እንዴት እንደዚህ ትላለህ? ሴት ልጅ አይደለችም ወይ? እናት እህት የለህም ወይ? ለምን እንደዚህ ትላለህ ብሎ ቢለምነው እኔ አያገባኝም፣ ከፈለገች እንደፈለገች ትሁን፣ በዚህ ሰዓት እኔ ቤት አልከፍትም፣ ከፈለገች ነገ ቀን ላይ ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። አውቃለሁ በጣም ጠፍቻለሁ። በዚህ መጠን ከዩቲዩብ ቻናሌ ርቄም ጠፍቼም አላውቅም። የብዙዎቻችሁ ግራ የሚያጋባችሁም ጥያቄ የሚያበዛችሁ ስለዛ ይመስለኛል። ያው በቻልኩት አቅም በየቀኑ ቪዲዮ ለቅ ነበረ። ነገር ግን አሁን ከለቀኩኝ ቢያንስ ሳምንት ሆኖኛል። እንግዲህ ምንድነው የተፈጠረው? በምን ጠፋሽ? በሰላም ነው ወይ? በውስጥ መስመር፣ በ comment፣ በጣም በብዙ ቦታዎች የራሳችሁን የሆነ አስተያየትን ጽፋችሁልኛል። ስለእኔም የተጨነቃችሁ በጣም ብዙ ሰዎች አላችሁ ማለት ነው። በዚህ አጋጣሚ እጅግ በጣም አመሰግናለሁ። አስታውሳችሁ ስልኬን ፈልጋችሁ ለጠየቃችሁኝ እህት ወንድሞች ከልብ አመሰግናለሁ። እንግዲህ ትላንትና ዕለት ድንቃ ድንቅ ቤት የተናገርኩት ነገር ነበረ። በዛም ላይ ብዙዎች ግራ ጋብቶናል። ምንድነው የተፈጠረው? ሰኩ እስኪ በራሶች ቻናል ንገሪ፣ ምንድነው አዲስ ነገር ምን ተፈጠረ ምናምን ነገር ብላችሁኛል። እንግዲህ ዛሬ ጠቅለል አድርጌ በቻልኩትኝ አቅም ይሄንን ቪዲዮ አጠር ባለ ቪዲዮ ሀሳቤን ለመግለጽ እሞክራለሁኝ። የተፈጠረው ነገር እንግዲህ እንደሰማችሁት ነው ድንቃ ድንቅ ጋር። አዎ በቅርብ ጊዜ እንግዲህ ከቅርብ ጊዜ ድረስ ከአዩ ከጓደኛዬ ጋር አንድ ላይ ነበርን። ነገር ግን አንድ ላይ እንዳንሆን የሚያደርገን ነገር ስለተፈጠረ ያው መለያየት ነበረብን። አዩቲ ቤቷ ስራ ቦታው አንድ ላይ ነበርን። እኛ ጋር ተፍቲሽ በነበረ ሰዓት እሷ ጋር እንድሄድ አድርጋኝ ነበረ። በሚያሳዝን ሁኔታ እዛ ከሄድኩ በኋላ ግን የጠበኩት ነገር አልነበረም የጠበቀኝ በህይወቴ በራሴ በግል ህይወቴ የተፈጠረ መጥፎ ነገር ነበረ። በዛ ምክንያት ጥሩ ስሜት ላይ አልነበርኩም። ሀቂቀተን ብዙዎቻችሁ ስሜቴን አይታችሁ መረዳት ትችላላችሁ። በሰዓቱም ጥሩ mood ላይም ጥሩ ስሜት ላይ ስላልነበርኩኝ ብቻዬን ልትተወኝ አልፈለገችም። አብራኝ ብዙ ዋጋ ከፍላለች። ህይወቴንም ቢሆን አትርፋልኛለች ለማለት ነው የምችለው። ምክንያቱም ብዙ ጊዜ ራሴን ለማጥፋቱ ላይ የሞከርኩበት አጋጣሚ ነበር። ራሴን መጥፎ ነገር ውስጥ ለመክተት ብዙ ጊዜ ስሞክር እስከ መጨረሻው ድረስ አብራኝ ለመሆንና ያንን ነገር ደግሞ ችግሬን ለመፍታት ያለሁበትን ሁኔታ እኔን ለመረዳት ብዙ ሞክራለች። ያው የቻለችውን ያክል ሞክራለች፣ ነገሩን ባይስተካከል። በዚህ አጋጣሚ እንግዲህ እንደዛ እንደዛ እያለን አብረን ለረጅም ጊዜ ቆየን። በሚያሳዝን ሁኔታ አንድ ቀን ማታ ወይም ይሄ ነገር ከተፈጠረ ማታ ላይ ከሙቤ ጋር በሆነ ነገር እየተከራከርን ስራ እየሰራን ነበር። የሆነ ብቻ class እያጸዳን ነገር ነው እየተከራከርን ሰውየው ጭቅጭቅ መስሎት ጠየቃትና ለምንድነው የምትጨቃጨቁት? ምንድነው የተፈጠረው ሲላት ምንም ነገር አለችው። ጭቅጭቅ እንዳልነበር ብትነግረውም ሰውየው ደስተኛ አልነበሩም። በየጊዜው የሆነ አዳዲስ ቀራር ሲወጣ ይነግራት ነበረ። እንደዚህ ወጣ፣ ሁለታችሁ ከተያዛችሁ ችግር ነው ምናምን እያለ ሁሌም ይነግራት ነበረ። ያ ነበረ እየተፈጠረው በሰዓቱ እና ወይ መሄድ እንዳለብኝ ካልሆነ ግን ሁለታችንንም ሊያስወጣን እንደሚችል ነግራታል። እሷም ደግሞ ያን ነገር ለእኔ ትደብቀኛለች። በጣም ብዙ ዋጋ ከፍላልኛለች። ተናግሬዋለሁ ከዚህ በፊትም በሰዓቱ የነበርኩበት ስሜት ያንን ባህሬን ያንን ሳለቅስ አብራኝ አልቅሳ ተጨንቃ የኔን ያለሁበትን ችግር ለማስተካከል የኔን ደስታ ለመመለስ ብዙ ሞክራለች። ነገር ግን ያው አልተሳካም። ቢሆንም ግን በጣም ብዙ ነገር ሞክራ ነበረ። በዛ ሁኔታ ላይ እኔን እንድታልፍ አድርጊያት ድጋሚ ደግሞ 4 ዓመት የሰራችበትን ስራ ማጣት አልነበረባትም ብዬ ስላሰብኩ ያለኝ አማራጭ ያንን ቤት እኔ ለቅቄ መውጣት ነው። ግን እኔና እሷ የተመካከርነው ነገር ነበረ። እኔ አንድ ጓደኛችን አለች፣ የሁለታችንም ጓደኛ፣ እሷ ጋር እንድሄድ ወይም ደግሞ እኔ እሷና እኔ አብረን ከዛ ቤት እንደምንወጣ፣ እኔ ደግሞ እዛችኛይቱ የተባለችው ልጅ ጋር ወይም ጓደኛችን ጋር መገናኘትም መሄድም አልፈልግም። ኢጃዛ ቤታችን ደግሞ እንዳልመጣ ልጁ ሲጠየቅ እኔ ኢቃማ አለኝ፣ የያዝኩት እንትን ቤቱን የያዝኩትኝ ደግሞ ለራሴ ነው። ነገር ግን አሁን ላይ ህገወጥ ሴቶችን እንዳለ ከቤቴ አስወጥቻለሁ። ምክንያቱም እኛ ከህገወጥ ሴቶች ጋር ከተገኘን ሌላ ችግር ነው የሚፈጠረው። እኔ ደግሞ መኖር እፈልጋለሁ በሰው ሀገር። ስለዚህ ያለን አማራጭ ማስወጣት ነው። ልጆቹን አስወጥቻለሁ፣ ቤቱን ለቀዋል ምናምን ነገር አለን ማለት ነው። የኔም ሻንጣ እዛም ውስጥ ነበረ። ምንም ማድረግ አልቻልንም። ብታስረዳውም ያው እኛ የራሳችንን ህይወት ነውና እኔ ሚስቴም ስትመጣ እዛ ቤት አልተቀበልኳትም፣ ምንም ማድረግ አልችልም አለ። ከአንዳንድ ሁለት ሶስት ስራ መጣ። ነገር ግን ስራውም እስከ መጨረሻው ድረስ ሳይገፋ ቀረ ማለት ነው። ያለኝ አማራጭ የራሴን የሆነ እርምጃ መውሰድ ነው። ምንም አይነት እርምጃ ስወስድ ግን ለጓደኞቼ አዋራቸዋለሁ፣ እንመካከራለን። እኔ፣ አዩ፣ ዩስራ ታላቄና ሙቤ ማለት ነው። ለሙቤ ምንም ነገር አልደብቀውም፣ ለሴቶቹ ባልነግራቸውም ለሙቤ አልነገርኩትም የዛን ቀን። ምክንያቱም ያን ነገር ከነገርኩት ለአዩ እንደዚህ ልታደርግ ነው ብሎ ከነገራት አዩ ተከትላይ ትወጣለች ብዬ ስላሰብኩ ለሙቤ ምንም ነገር ሳልነግረው ያለኝ አማራጭ በራሴ እርምጃ መውሰድ ነበር። አዎ እንዳሰብኩትም ያን ነገር ለማድረግ ስሞክር በቃ ምንም ብቻ ጥሩ ነገር አልተፈጠረም። ብቻ አልሐምዱሊላህ ያለኝ አማራጭ እሷ ስትተኛ ጠብቄ ከቤት እቃዬን ይዤ መውጣት ነበረ። ከዛ ቤት ስወጣ ጥሩ ነገር እንደማይፈጠር አውቃለሁ። ሀታ ነው ልሞት እንደምችል፣ ሀታ ነው ብዙ መጥፎ ነገሮች ሊያጋጥሙኝ እንደሚችሉ፣ ሴት ነኝ፣ ወንድም ጓደኛ በሰዓቱ የለኝም። ጓደኞች የምላቸው እንግዲህ እነሱ ናቸው። ለእነሱ ደግሞ ያው መናገር አልችልም። ያለኝ አማራጭ ማኪ ጋር ብቻ ነበረ። ማራኪ ጋር ያወራ ነው። ማራኪ ጓደኛዋ ጋር ነበር ልሄድ ያሰብኩት። ሰዓቱን በጣም ሄደ። ያው ሚሻዋሩ መጥቶ ወጣን ማለት ነው። ልክ ስንወጣ ግን ወላሂ ያልጠበቅኩት ነገር ነው የገጠመን። ተፍቲሽ ተፍቲሽ አይባልም። ተፍቲሽ የሚለው ቃል ሌላ ነገር ቢኖረውና ማለት ብችል ደስ ይለኝ ነበረ። በጣም መጥፎ ነበረ ሁኔታው። በጣም እየተከታተሉት ነበረ። በጣም ብዙ ጊዜ አስቆመውታል ምናምን፣ እየተደበቀ እየተሽለከለከ መሼ ሰዓቱ። ስልክ ሁላ ሲደወልልኝ በዚህ አጋጣሚ የደወለ ስለኝ ሰው ነበረ። ያው እኔ አውቄ ስልክ ያላነሳው አድርገው ነው የተረዱት። ነገር ግን ያው እኔ ሁኔታዎቼን የራሴን ራሴ ስለማቅ ማንም ሰው ግዴታ እንትን ማለት የለብኝም ብዬ አስባለሁ። ስልክ ሲደወልልኝ ያለኝ አማራጭ ስልኩን አለማንሳትና ያን ስልኬን switch off ማድረግ ነው። ምክንያቱም ያለሁት ግዴታ ይህንን ማድረግ ያስገድደኝ ነበረ። በቃ ልጁ ተደብቆ በምንም መንገድ በምንም መንገድ ተሽሎክልኮ ከዛ ወጣን። ሁለተኛ ግን በጣም ራሴን አመመኝ፣ በጣም አለቅስ ነበረ። በጣም ምክንያቱም አዩን ተለይቼ መምጣት ለእኔ ከባድ ነበር። በጣም ተሰምቶኝ እያለቀስኩ ምናምን ራሴን በጣም አመመኝ። ከዛ እኔ ደግሞ ራሴን ሲያመኝ ያዞረኛልና ይነስረኝ ነበረ። በሰዓቱ በጣም እያመመኝ ነው፣ መድኃኒት አምጣልኝ ካልሆነ ስለው መኪና ውስጥ የለም እሺ ብሎ አጋጣሚ ፋርማሲ አግኝቶ ወርዶ ለካስ ወርዶ ሲመለስ አይተውታል ሹርጣዎቹ፣ ተከታተሉት ማለት ነው። ከዛ በጣም በጣም በብዙ ጥረት በጣም ጎበዝ ሹፌሩ፣ በዚህ አጋጣሚ ጎበዝ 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 ሚሽዋር ነው። በምንም መንገድ ብሎ ጥሮ በምንም መንገድ አመለጣቸው ማለት ነው። ያን ነገር አልፎ ማታ ላይ አካባቢ የተባልኩበት የማራኪ ጓደኛ ቤት ስንደርስ በር ክፈቱልን ደርሰናል ምናምን እና ማን ነው የሚወስፍልን ብሎ ሲጠየቁ አንድ ልጅ ነች ቤት ውስጥ ያለችው። ቆይ ልጁን ላገናኘህ አለችው። ነገር ግን ልጁ ባልጠበቅኩት መንገድ ያልጠበቅኩትን ነገር ነበር የተናገረው። በር መክፈት እንደማይችል እና ምንም ቢሆን ምን እሷ ትያዝ እኔ አያገባኝም ነው ያለው። ሚሽዋሩ አንተ ኢትዮጵያዊ ነህ፣ በዛ ላይ የአንድ ሀገር ልጆች ናችሁ፣ በብሔር ከሄዳችሁ ተመሳሳይ ብሔር ያላችሁ ልጆች ናችሁ፣ እንዴት እንደዚህ ትላለህ? ሴት ልጅ አይደለችም ወይ? እናት እህት የለህም ወይ? ለምን እንደዚህ ትላለህ ብሎ ቢለምነው እኔ አያገባኝም፣ ከፈለገች እንደፈለገች ትሁን፣ በዚህ ሰዓት እኔ ቤት አልከፍትም፣ ከፈለገች ነገ ቀን ላይ ትምጣ እንጂ አሁን የፈለክበት ቦታ መክተት ትችላለህ። ምክንያቱም አንተ ሚሻር ነህ፣ አንተ አድርሰሃል ልትመለስ ነው። ከዛ የሚፈጠረውን ነገር ራስህ ነህ የፈለገው ነገር ቢፈጠር እኔ ነኝ ተጎጂውና አያገባኝም አለ ማለት ነው። ቢለመን ረጅም ሰዓት ቆምን። ነገር ግን በር ሊከፍትልን ፈቃደኛ አልነበረም። ያለኝ አማራጭ እኔ ምንም አልነበረም በሰዓቱ የታየኝ፣ በቃ እኔን አውርደኝና አንተ ወደ ፈለክበት ሂድ፣ እኔ ፈረስ ያደርሳል እንጂ አይዋጋም። አንተ ደግሞ እንደዛ ነህ፣ አንተ አደረስከኝ፣ የራሴን ችግር ደግሞ ራሴ ነኝ መጋፈጥ ያለብኝ። ይሄ ነገር እንደሚፈጠር ቀድሜ ያውቅ ነበርና በቃ እባክህ ውረድና አውርደኝና ተመለስ ስለው በጣም አላደርገውም። እኔ ኢትዮጵያዊ ነኝ፣ ሰው ነኝ፣ ሰብአዊነት ይሰማኛል፣ እህት አለኝ፣ በዛ ላይ ልጆች አሉኝ። እኔ ልጆቼ ላይ እንዲሆን የማልፈልገውን ነገር አንቺ ላይ ማድረግ አልችልም እና አልተውሽም፣ እኔ ጋር እንሄዳለን፣ ሴቶች አሉ፣ አትፍሪ። ከዛ በኋላ ደግሞ ነገሮች ሲስተካከሉ ነገ ማለት ከነገ ወዲያ መጥቼ አደርስሻለሁ፣ ከፈለገም ደግሞ የራሳቸው ሚሻሪ ላኩልሽና የውሰዱሽ ምናምን ነገር አለ ማለት ነው ልጁ። በጣም ነበር እየተሰማኝ የራሳችን የአንድ ሀገር ልጅ ሆነን በዛ ላይ ደግሞ ኢትዮጵያዊ ሆኖ በዚህ መጠን መጨከኑ ያመዛዘንኩትኝ ከአረቦቹ ከአዩቲ ቤተ አሰሪዎች እና ከሰውየው ጋር ነበረ። በጣም ይለያያሉ። የራሴ ዜጋ የራሴ ኢትዮጵያዊ ወገኔ እንደዚህ ያለኝ እነሱ እንደዛ ቢሉ የሚገርም ነገር አይደለም።
በጣም ክፋታችንን ጥግ ነው ያየሁት። የኛ ሀበሾችን ምን ያክል እንደተጨካከንን ነው ያየሁት። በጣም ነበር የተሰማሁት። የልጅቷ እህት ጋር አስደወልኩልኝ። በዛ ሳዋራት በጣም ነበር ያዘነችው እና በጣም ይቅርታ ጠየቀችኝ። በዚህ አጋጣሚ ግን እኔ ላመሰግናችሁ እወዳለሁኝ። እናንተ አይደላችሁም ይቅርታ መጠየቅ ያለባችሁ። በዚህ አጋጣሚም ደግሞ ሰዋኩን ላመሰግነው እወዳለሁ። ቢያንስ እኔን የወንድ መጫወቻ ወይም ደግሞ ህይወት አደጋ ላይ እንዳይጥል በራስህ ኃላፊነት ወስደህ እኔን ነገሮች እንዲስተካከሉልኝ አድርገሃል። በዚህ አጋጣሚ አመሰግናለሁ። ነገር ግን እንደዛ ሁላ ሲሆን ያው ለማንም አልደወልኩም፣ ስልኬም ዝግ ነበረ። ያለኝ አማራጭ ነገሮች ይመቻቹልኝና እኔ ሳገኝ አዩ ጋር መደወል ነበር። አዩ ጋር እና ሁሉም ጓደኞቼ ጋር ስገባ አዩም ታላቄም ዩስራም ሙቤም ጽፈዋል፣ record አድርገዋል፣ ደውለዋል ምናምን ነገር። ለሁሉም መልሼ ለሙቤ ደወልኩለት። ግን የጠበቅኩት ነገር አልነበረም የተፈጠረው። ሁሉም በእኔ ተበሳጭተው ነበር። አዩ ጭራሽ ደህንነቴን ከሰማች በኋላ ስልኬንም ማንሳት አልፈለገችም፣ ልታናግረኝም ፈቃደኛ አልነበረችም። ከዛ ድንቃ ድንቅም ጻፈልኝ። በዚህ አጋጣሚ ድንቁም አስበህ ለጠየከኝና ያንን ነገር አምነህበት የእኛ ጓደኝነት መልክ ጥሩ ነው ብለህ አምነህበት በዚህ አጋጣሚ ስላስማማህ እንድንታረቅ ስላደረግክ በጣም አመሰግናለሁ። ጓደኞቼ በምንም ጠሪቅ በምንም በጣም ብዙም ተናደውብኝ ነበረ። ብቻ ሁሉም ባይመልሱልኝም ድንቃ ድንቅ መሀል ገብቶ አስታረቀን። እኔም ለእሷ ብዬ የከፈልኩት መስዋዕትነት ነው። እሷም ለእኔ ብዙ መስዋዕትነት ከፍላለች። ነገር ግን ሁለታችንም ለጓደኝነታችን ግዴታ ዋጋ መክፈል ነበረብን። እኔም የጓደኛዬን ህይወትና የጓደኛዬን ስራ ማዳንና እሷን እኔ ስቃይ ውስጥ እንድትጨምር አልፈለግኩም። ምክንያቱም በጣም ብዙ በእኔ ተሰቃይታለች። ወላሂ በቀላሉ እንዲህ ነው ብሎ የማይነገር ብዙ ነገር በእኔ ዋጋ ከፍላለች አዩ። በዚህ አጋጣሚ አማራ እኔና እሷ በብሔር ሳንገናኝ በሃይማኖት ሳንገናኝ ሰው ሰው ስለሆንን ብቻ በፍቅር አንድ ሆነን ብዙ ዋጋ ከፍላልኛለች። በዚህ አጋጣሚ ጓደኛዬ ስለሆንሽ እጅግ በጣም አመሰግነዋለሁ አላህን። በጣም ነው የምወደሽ። ድንቁም አንተ አክብረህን ሁለታችንንም ስላስታረከን፣ ሙቤም እንቅልፍህን አጥተህ ለእኔ ብዙ ሁነሃል። በጣም መካሬ ነህ ሙቤ። በዚህ አጋጣሚ መካሬ፣ ተቆጬ፣ ማንንም ሰው ባልሰማ ሙቤ ይሄን አድርጌ ሲለኝ በጣም ነው የምሰማው። በዚህ አጋጣሚ የኔ ጓደኞችና እህት ወንድሞቼ ስለሆናችሁ በጣም ደስተኛ ነኝ። አንዳንዴ በጓደኝነት መሀል የሚመጣ ከባድ ፈተና አንደኛ ጓደኝነታችንን ይበልጥ ሊያጠነክረው፣ ሁለተኛ ነገር ደግሞ የጓደኝነታችንን መጠን ሊለካውና መጠኑ ጥሩም ካልሆነ ሊበትነው ወይም ደግሞ ጠንካራ ሊያደርገው ነው። የኔ ጓደኝነታችንን መጠን ጠንካራ እንዳደርገው ተረድቼበታለሁ። እኔም በራሴ ልክ ነኝ ብዬ የወሰንኩት ውሳኔ እኔ ላይ አደጋ ቢጥለኝም ጓደኛዬን ቢያስከፋትም በእኔ ልክ ነኝ ብዬ አምኜ ነው ያደረኩት። እሷም ደግሞ በሰዓቱ እኔ ከቤት ባልወጣ አብራኝ ከስራ ስራዋን አበላሽታ ትወጣ ነበር። ነገር ግን ያ እንዳይሆን ነበር ያደረኩት። ብዙዎቻችሁ ሰኪና ልክ አይደለም ያደረግሽው፣ ክፉ ነሽ፣ ጨካኝ ነሽ፣ እንዴት እንደዚህ አድርገሽ በተኛሽበት ጥለሻት ትወጫለሽ ምናምን ነገር ብላችሁኛል። በዚህ አጋጣሚ ታላቄ ሁለት ሰዎችን አስቀይማለች፣ አዩቲንና ሌላ አንድ ሰው። አዩን ይቅርታ ስላደረግሽላት በጣም እድለኛ ነኝ። በዚህ አጋጣሚ ታላቄ የተናገረቻችሁ በመጥፎ ንግግር ያስቀየመቻችሁ ስሜታዊ ሆና ነው። ማንም ሰው ስሜታዊ ሲሆን እሷ የኔን የማጣት ፍራቻ ነው እንጂ እናንተ ላይ ክፉ ሆና አይደለም። እንደዛ የተናገረቻችሁ በጣም ይቅርታ ማለት እፈልጋለሁኝ። የተፈጠረው ነገር እንግዲህ ይሄ ነው። አሁን ከጓደኞቼ ጋር በጣም ሰላም ነን። ታርቂያቸዋለሁኝ፣ አውርቻቸዋለሁኝ። በአጠገቤ እንዲኖሩ የምፈልጋቸው ሰዎች ማለት ነው። በዚህ አጋጣሚ ይቅርታ በቃ አንድ ቀን እንቅልፍ እንድታጡ አንድ ቀን እንድትሰቃዩ አድርጌያለሁ በዚህ አጋጣሚ። ነገር ግን በቃ ብቻ እወዳችኋለሁ፣ አከብራችኋለሁ። ሙቤም ወንድሜ ጓደኛዬም ስለሆንክ እጅግ በጣም እድለኛ ነኝ። ዩስራም ታላቄም አዩም እንደዛው እህቶቼ ስለሆናችሁ ጓደኞቼ ስለሆናችሁ እጅግ በጣም እድለኛ ነኝ። በዚህ አጋጣሚ ታላቄ ያስቀየመች ልጅም እጅግ በጣም ይቅርታ፣ ያው ስምህን መጥራት ስለማልችል ነው እና ይቅርታ ልጠይቅህ እወዳለሁ። በተደጋጋሚ ተናግራህ ሊሆን ይችላል። ነገር ግን ለአንተ ክፋት አመለካከት ኖሯት አይደለም። ነገር ግን ያው አንዳንዴ በህይወታችን የምንወዳቸውን ሰዎች የማጣት ፍራቻ ብዙ ነገሮች እንድንሳሳት ያደርገናል። ያን ነገር ደግሞ አንተም ሰው ወደህ የምታውቅ ከሆነ ስሜቱ ይገባሃል ብዬ አስባለሁ። ይሄ እኔ ላይ የተፈጠረው ነገር አንተ እህት ላይ ወይም ሌላ ሰው ላይ ቢሆን የሚሰማ ስሜት አለ እና ለዛ ነው የተናገረችው። ሀዩቲ እንኳን ተረድታታለች ብዬ አስባለሁ። እና በጣም ይቅርታ ልልክ እወዳለሁ።
ሁላችሁንም ከልብ እወዳችኋለሁ፣ አመሰግናለሁ። ውድ ሀገሬ ልጆች፣ ውድ የሰኪና ቤተሰቦች፣ የተፈጠረው ነገር ይሄ ነው። አሁን ያለሁበት ሁኔታ net የለኝም፣ ግን ቪዲዮዎችን ግዴታ መስራት ስላለብኝና ማስረዳት ስላለብኝ ነው ይሄን ቪዲዮ ለመስራት የተገደድኩት። እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። በጣም ብዙ ልጆች በውስጥ መስመር ጽፋችሁልኛል። ያው net ሲኖረኝ የሁላችሁንም ለመመለስ እሞክራለሁኝ። አይዞሽ በርቺ ከጎንሽ ነኝ ላላችሁኝ እጅግ በጣም አመሰግናለሁ። በዚህ አጋጣሚ ድንቃ ድንቅ እጅግ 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 በጣም ክብር ተሰምቶ የጓደኝነታችንን ልክ ተረድተኸው ልታስማማንና በቤትህ እንደዛ ነገር ስላደረግክ ወላሂ በጣም አክብሬሃለሁና በጣም ነው የማመሰግነው። በዚህ አጋጣሚ ጓደኛዬን አደራ ተንከባከብልኝ ልልክ እወዳለሁ። አሁን አጠገቧ ስላላይደለሁኝ ናፍቃኛለች። እውነት ለመናገር በጣም ነው የናፈቀችኝ ሴትዮዬ ማለት ነው። እወድሻለሁ፣ አከብርሻለሁ፣ የኔ ሴት ነሽ፣ በጣም የምወድሽ፣ ሁላችሁም ኑሩልኝ ነው የማለት የምወደው። የዛሬ ቪዲዮ ይህን ይመስላል። ውድ ሀገሬ ልጆች የተፈጠረው እውነታው ይሄ ነው። ብዙዎቻችሁ የራሳችሁ መንገድ ስላችኋል። ነገር ግን የራሴን እውነት የማውቀው ራሴ ነኝ። እንግዲህ እውነት ይሄ ነው። በቃ የዛሬው እንግዲህ በዚህ ልጨርስ። እንግዲህ ነገሮችን አስተካክዬ በአዲስ ቪዲዮዎች እስከምመጣ ካዩ ጋም ከሙቤ ጋር ያሉ ቪዲዮዎች አሉ፣ እነሱን ለመልቀቅ እሞክራለሁ net ካገኙ። በአዲስ ቪዲዮ እስከምንገናኝ እንግዲህ ወሰላሙ አሌይኩም ወራህመቱላህ ወበረካቱ።